قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، روى الإمام مسلم في صحيحه من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: صنفان من أهل النار لم أرهما. قال: أناس معهم سياط كأذناب البقر يضربون الناس. قال: ونساء كاسيات عاريات مائلات مميلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها، وإن ريحها ليوجد من مسيرة كذا وكذا. ففي هذا الحديث تحذير من النبي صلى الله عليه وسلم من تبرج المرأة وسفورها وتعري المرأة وخروجها سافرة عن وجهها. ነቢዩ عليه الصلاة والسلام በዚህ ታላቅ ሐዲሳቸው ምን ይላሉ? صنفان من أهل النار፣ ሁለት አይነት ሰዎች አሉ ነቢዩ عليه الصلاة والسلام። من أهل النار ከእሳት ሰዎች አሉ ነቢዩ عليه الصلاة والسلام። ሁለት አይነት ሰዎች አሉ ከእሳት ሰዎች። لم أرهما እኔ ያላየኋቸው፣ بمعنى ለወደፊት የሚመጡ አሉ ነቢዩ عليه الصلاة والسلام። የመጀመሪያዎችን ሲገልጹ ነቢዩ عليه الصلاة والسلام أناس ሰዎች ናቸው አሉ ነቢዩ عليه الصلاة والسلام፣ ወንዶች ናቸው። معهم سياط ዱላ ያላቸው መግረፊያ፣ كأذناب البقر ልክ እንደ ከብት ጭራ የሚመስል መግረፊያ ዱላ ያላቸው፣ يضربون الناس ሰዎችን የሚመቱ አሉ ነቢዩ عليه الصلاة والسلام። ሰው ላይ ድንበር አልፈው ሰውን የሚደበድቡ ሰውን የሚቀጠቅጡ በዛ ዱላ ወንዶች የእሳት ሰዎች ናቸው አሉ ነቢዩ عليه الصلاة والسلام። ሁለተኛዎቹ ونساء ሴቶች ናቸው አሉ ነቢዩ عليه الصلاة والسلام። ونساء كاسيات የለበሱ ናቸው አሉ ነቢዩ عليه الصلاة والسلام። ልብስን ለብሰዋል፣ ነገር ግን عاريات የተራቆቱ ናቸው አሉ ነቢዩ عليه الصلاة والسلام። ለብሰዋል አልለበሱም። ሙሉ የሆነን አለባበስ፣ እስልምናዊ የሆነውን አለባበስ፣ ሸሪዓዊ የሆነውን አለባበስ፣ ሒጃብን አልለበሱም። ሙሉ የሆነን ሲትር ያልያዙ ሴቶች ናቸው አሉ ነቢዩ عليه الصلاة والسلام። ونساء كاسيات عاريات የለበሱ ናቸው፣ ነገር ግን የተራቆቱ አሉ ነቢዩ عليه الصلاة والسلام። كاسيات عاريات مائلات የተዘነበሉ ናቸው አሉ ነቢዩ عليه الصلاة والسلام። ከሐቅ፣ ከእስልምና ልብስ፣ ከኸይር፣ ከሒጃብ፣ ከዕልም፣ ከቁርአን፣ ከሱና የተዘነበሉ ሴቶች ናቸው አሉ ነቢዩ عليه الصلاة والسلام። مائلات مميلات ተዘንብለውም ሰውን የሚያዘነብሉ፣ ተዘንብለውም ሌሎችን ሴቶች ወደ ራሳቸው ተግባር የሚያዘነብሉ ናቸው አሉ ነቢዩ عليه الصلاة والسلام። የተሸማተሩ ከኸይር፣ ከሐቅ፣ ከእስልምና ልብስ፣ ከሒጃብ ተዘናብለው ሲያበቁ፣ ተዘንብለው ሲያበቁ ሌሎችንም ሴቶች ወደ እነሱ ተግባር የሚጠሩ ሴቶች ናቸው አሉ ነቢዩ عليه الصلاة والسلام። ምንዳቸውን ሲናገሩ አስከትለው ምን አሉ? قال لا يدخلن الجنة ጀነትን አይገቡም አሉ ነቢዩ عليه الصلاة والسلام። لا يدخلن الجنة ولا يجدن ريحها የመግባትም ብቻ ሳይሆን ولا يجدن ريحها የጀነትንም ሽታን አያገኟትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚህ አይነት የሆኑ ሴቶች ሒጃብን የማይለብሱ፣ እስልምና የሆነውን አለባበስ የማይለብሱ፣ በሸሪዓ በመጣው መልኩ የማይለብሱ፣ ሙሉ የሆነ ሰውነታቸውን የማይሰትሩ የሆኑ ሴቶች ጀነትን አይገቡም፣ የጀነትንም ሽታን አያገኟትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ የድኹልነ አልጀነ ወላ የጅድነ ሪሐሃ፣ የጀነትንም ሽታን አያገኙም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ የሚያስፈራና የሚያስደነግጥ የሆነ ሐዲስ ነው። ለሴቶች ገጻሽና መካሪ የሆነ ሐዲስ ነው። አንድች ሴት ይህንን ሐዲስ ስትሰማ ልትደነግጥ ይገባል። ከዛ በኋላ ራሷን ልትገመግም፣ ራሷን ልትጠይቅ፣ ራሷን ልትፈትሽ ይገባል። ምን አይነት አለባበስ ነው የምለብሰው? እዚህ ሐዲስ ላይ ገብቻለሁ ወይ? ሸሪዓዊ የሆነውን አለባበስ ነው ወይ የምለብሰው? እስልምና የሆነውን አለባበስ ነው ወይ የምለብሰው ብላ አንድች ሴት ራሷን ልትጠይቅ ይገባታል ይህንን ሐዲስ ስትሰማ። ወኢላ ነቢዩ ዓለይሂ ሰላቱ ወሰላም ጀነትን አትገባም ነው ያሏት። ምክንያቱም ጀነት አትገቢም፣ ከጀነት ርቀሻል ተብለሻል። ይህንን አለባበስ ምትለብሺ ከሆነ፣ ሸሪዓዊ የሆነውን አለባበስ ማትለብሺ ከሆነ የለም ጀነት፣ የጀነትንም ሽታን አታገኝም። በተቃራኒ እሳት ነው የምትገቢው ማለት ነው። አላህ ተባረከ ወተዓላ ሁላችንም ይጠብቀንና። ነቢዩ ዓለይሂ ሰላቱ ወሰላም اطلعت في النار፣ ወደ እሳት ተመለከትኩኝ፣ እሳትን ሳይ አሉ ነቢዩ ዓለይሂ ሰላቱ ወሰላም ፈረአይቱ አክተረ አህሊሃ النساء፣ አብዛኛው የእሳት ሰዎች ሴቶች ናቸዋል። እሳትን ስመለከት አብዛኛው የእሳት ሰዎች ሴቶች ሆነው አየኋቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃለ የክፉርነ፣ ይክዳሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቂለ አየክፉርነ ቢላህ፣ በአላህ ነው ወይ የሚክዱት ብለው ሲጠይቁ ነቢዩ ዓለይሂ ሰላቱ ወሰላም የክፉርነ አልዓሺር፣ ባላቸውን ይክዳሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የባልን ሐቅ ስለሚክዱ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባሎቻቸው መልካም ሲያረጉላቸው፣ ጥሩን ሲውሉላቸው እነሱ መልካም ነገራቸውን የሚክዱ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በዚሁ ሐዲስ ሲናገሩ ምን አሉ? ለው አሕሰንተ ኢላ ኢሕዳሁነ الدهر ثم رأت منك شيئا قالت ما رأيت منك خيرا قط። ወደ አንደኛቸው አመትን ሙሉ ዘመንን በሙሉ ጊዜያትን ወደ ሴቶች መልካም እያረክ ብትኖር፣ ለነሱ ጥሩ እየዋልክ ብትኖር፣ ثم رأت منك شيئا፣ ከዛ በኋላ ካንተ አንድን ክፋት ካየች፣ አንድን መጥፎን ነገር፣ አንድን ስህተት ካየች አሉ ነቢዩ ዓለይሂ ሰላቱ ወሰላም قالت ما رأيت منك خيرا قط፣ ካንተ ምንንም ኸይረን አይቼ አላቅም ትላለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ የሴቶች ባህሪ ነው። ጥሩ ብትውልላቸው፣ መልካም ብትውልላቸው፣ ዘመናትን ከነሱ ጋር በጥሩ መልኩ ብትኖር፣ ተመልሰ ትንሽ ጥፋት ብታጠፋ አንተ ጋር ከመጣው ጊዜ ጀምሮ ችግር ነው፣ አንተ ጋር ከመጣው ጊዜ ጀምሮ ድህነት ነው ብለው የመጀመሪያው እንዳለ format ያደርጉታል። ይህ ጥንቃቄ የሚያስፈልገው ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም እሳት የሚገቡበት ምክንያት ሴቶች ሰበቡ ይህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም كما في حديث عبد الله بن عباس። በሌላው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም كما في مسلم من حديث أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم وعظ النساء وذكرهن فقال: يا معشر النساء تصدقن وأكثرن الاستغفار فإني رأيتكن أكثر أهل النار. فقامت امرأة وقالت: وما لنا يا رسول الله أكثر أهل النار؟ قال: لأنكن تكثرن اللعن وتكفرن العشير، وما رأيت من ناقصات عقل ودين أغلب للب الرجل الحازم من إحداكن. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ሴቶችን መከሯቸው፣ ሲገስጿቸው፣ ነሲሐ ሲያረጉላቸው ነቢዩ ዓለይሂ ሰላቱ ወሰላም ለሴቶች ምን አሏቸው? ተሰደቅና፣ ሰደቃን አብዙ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም ለሴቶች። ወአክثርነ الاستغفار፣ ኢስትግፋርም አብዙ፣ ተውበትን አብዙ፣ ወደ አላህ ተመለሱ፣ ሰደቃን አብዙ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ፈኢኒ ረአይቱኩነ አክተረ አህሊ ናር፣ እኔ አይቻለሁ እሳትን፣ አብዛኛዎቻችሁ እናንተ ናችሁ የእሳት ሰዎች አሏቸው ለሴቶች ነቢዩ ዓለይሂ ሰላቱ ወሰላም። አንድች ሴት ተነስታ ጠየቀች። ይህንን ስትሰማ ደንግጣ፣ አንቱ የአላህ መልእክተኛ ሆይ ለምንድን ነው እኛ አብዛኛዎቻችን ለእሳት የተባልንበት ምክንያት ምንድን ነው ብላ ጠየቀች። ነቢዩ ዓለይሂ ሰላቱ ወሰላም ሊአነኩነ ቱክሲርነ ለዕነ፣ ምክንያቱም እናንተ እርግማንን ስለምታበዙ ነው አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። እርግማንን ስለምታበዙ፣ ስድብን ስለምታበዙ በዛ ምክንያት ለእሳት ተገባችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ይህም ብቻ አይደለም፣ ወተክፉርነ አልዓሺር፣ እንዲሁም የባሎቻችሁን መልካምን ሐቅ የባሎቻችሁን መልካም ምንዳ ትክዳላችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም።
وما رأيت من ناقصات عقل ودين እንደናንተ ደግሞ አቅሉም ጎዶሎ የሆነ ዲኑም ጎዶሎ የሆነ አላየሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አቅላችሁ ጎዶሎ ከመሆኑም ጋር አሉ ነቢዩ ዓለይሂ ሰላቱ ወሰላም وما رأيت من ناقصات عقل ودين أغلب للرجل الحازم منكن እንደናንተ ቆራጥ የሆነን ወንድ አቅላችሁ ጎዶሎም ከመሆኑ ጋር ነገር ግን ቆራጥ የሆነውን ወንድ፣ ብርቱ የሆነውን ወንድ፣ ዒባዳ ላይ የተሰማራውን ወንድ እንደናንተ የሚያሸንፍ ልቡን የሚይዝ አላየሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈዓቅላቸው ጎዶሎም ከመሆኑ ጋር ነገር ግን ፊትናቸው ከባድ ነው እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲታቸው ነቢዩ ዓለይሂ ሰላቱ ወሰላም كما في الصحيح من حديث أسامة بن زيد رضي الله عنه قال قال رسول الله صلى الله عليه وسلم إن لكل أمة أو قال ما تركت بعدي فتنة أضر على الرجال من النساء። ነቢዩ ዓለይሂ ሰላቱ ወሰላም ከኔ በኋላ ከኔ ሞት በኋላ ከባድ የሆነን ፊትና አልተውኩም ወንዶች ላይ እንደ ሴቶች ፊትና አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሴቶች ፊትና ከባድ ነውና ተጠንቀቁ ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲታቸው ነቢዩ ዓለይሂ ሰላቱ ወሰላም كما في مسلم عن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم إن الدنيا حلوة خضرة وإن الله مستخلفكم فيها فينظر كيف تعملون فاتقوا الدنيا واتقوا النساء فإن أول فتنة بني إسرائيل كانت في النساء አሉ ነቢዩ ዓለይሂ ሰላቱ ወሰላም። فاتقوا الدنيا የዱንያን ፊትናን ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። واتقوا النساء የሴቶችንም ፊትናን ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። فإن أول فتنة بني إسرائيل كانت في النساء ምክንያቱም መጀመሪያ በኑ እስራኤል የተፈተኑበት ፊትና የሴቶች ፊትና ነበርና ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈነዓም ይህ ሁላ ሴቶችን የሚያስፈራራና የሚያስደነግጥ ሐዲስ ነው። አንድች ሴት ይህንን ሐዲስ ስትሰማ እንደዚህ የመሳሰለውን ግሳጼን ምክር ሐዲስ ስትሰማ ራሷን ለማስተካከል ትጥራለች። ራሷን ወደ ኸይር ትመልሳለች። ራሷን ወደ ሐቅ ትመልሳለች። ራሷን ትጠይቃለች። ምክንያቱም አንድች ሴት ወይንም ማንም ሰው ዱንያ ላይ ቢኖርም ቢጠቃቀምም ስሜቱን ቢያረካም ይወጣል ከዚህ ዱንያና إن أهنى عيشة قضيتها ذهبت لذاتها والإثم حل። ምንም የሚያምር ጥፍጥና ያለው ኖሮ ብንኖር ጥለነው እንሄዳለን። ማዕሲያ ላይ ወንጀል ላይ ብንሆን ለ5 ደቂቃ አንድ ወንጀል ሊጣፍጥህ ይችላል ወይንም ደግሞ ሊጣፍጠን ይችላል። ነገር ግን ያ ጥፍጥናው ይሄዳል፣ ወንጀሉ ጀርባችን ላይ ተሸክመነው ይቀራል ማለት ነው። ፈነዓም ሁሉም ሙሐሰባ ማድረግ አለበት። አላህን ተባረከ ወተዓላ መፍራት አለብን ሁላችንንም። አላህን ተባረከ ወተዓላ ሙራቀባ ማድረግ አለብን ሁላችንንም። የአላህ ተባረከ ወተዓላ ሐቅን ማወቅ፣ የነቢዩ ዓለይሂ ሰላቱ ወሰላምን ሐቅን ማወቅ፣ የወላጆችን ሐቅ ማወቅ፣ የጎረቤትን ሐቅ ማወቅ፣ የባልን ሐቅ ማወቅ፣ ባልም እንደዛው የባለቤቱን ሐቅ ማወቁ ይህ እስልምና የደነገገው ነገር ነው፣ ሸሪዓ ያስቀመጠው ነገር ነው። ፈነዓም ይህንን ሐዲስ ስትሰማ አንድች ሴት ይህንን የመሳሰለውን ሐዲስ ስትሰማ ራሷን ለማስተካከል ትጥራለች። ራሷን ጥሩ ለማድረግ ትጥራለች። ምክንያቱም አንድች ሴት ስትስተካከል የቤተሰብ ሙሉ መስተካከል ነው። አንድች ሴት ያማረ የሆነ ስነ ምግባር ሲኖራት እንደዛው ባሏም ያማረ የሆነ ስነ ምግባር ይኖረዋል። ያማረ የሆነ ስነ ምግባር ይኖረዋል። ባሏም ይስተካከላል፣ ልጆቿም ይስተካከላሉ። ለዛ ነው አልኡሙ መድረሳ የተባለው። አልኡሙ መድረሳ፣ እናት መድረሳ ናት ተባለ። ለልጆቿ መድረሳ ናት እናት። ልጆቿ እናታቸውን ይመስላሉ። እናታቸው መልካም ከሆነች፣ ሳሊሕ ከሆነች፣ ቁርአን የምትቀራ፣ አዝካር የምትል፣ ወደ ዕልም ነሻጣ ያላት፣ አላህን የምትፈራ፣ መጥፎ ነገር ከምላሷ የማይወጣ ከሆነች ልጆቿም እንደዛው ይሆናሉ። በተቃራኒው እናትየው ክፉ ከሆነች፣ መሳደብ ብቻ ከሆነ፣ መራገም ብቻ ከሆነ ልጆቹም እንደዛው እንደ እናታቸው ይወጣሉ። ለዛ ነው ገጣሚው ያለው ወየንሸኡ ናሽኡ ልፊትያን ፊና ዓላ ማ ካነ ዐወደሁ አቡሁ። አንድ ልጅ ያድጋል፣ ይበቅላል፣ አባትና እናቱ እንዳሳደጉት እንዳበቀሉት ያህንን መስሎ ነው የሚወጣው የሚያድገው። ፈነዓም የአንድች ሴት መስተካከል የቤት መስተካከል ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في حديث أبي هريرة في مسلم قال قال رسول الله صلى الله عليه وسلم الدنيا متاع وخير متاعها المرأة الصالحة አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈነዓም ዱንያ መጠቃቀሚያ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሳሊሕ የሆነች ሴት ደግሞ፣ መልካም የሆነች ሴት ደግሞ፣ አላህን ተባረከ ወተዓላን የምትፈራ የሆነች ሴት ከዱንያ ከመልካም ከሆነው መጠቃቀሚያ ነች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈነዓም አንድች ሴት ሳሊሕ መሆኗ ከእድለኝነት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ኸምሱን ሚነ ሰዓዳ፣ አምስት ነገራቶች ከእድለኝነት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አምስት ነገራቶች አንድ ሰው ካለው ከእድለኝነት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከጠቀሱት ቃለ والمرأة الصالحة صالح የሆነች መልካም የሆነች ሴት አንድ ሰው ካገኘ صالح እድለኝነቱ መሆኑን ያመላክታል፣ እድለኝነቱን ያሳያል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈነዓም የአንድች ሴት መስተካከል የህብረተሰብ መስተካከል ነው። የአንድች ሴት መስተካከል የቤት መስተካከል ነው። የአንድች ሴት ማማር የቤቱ ማማር ነው። አላህን ተባረከ ወተዓላ ልትፈራ ይገባታል። አንድች ሴት ቀደምቶችን ልታይ፣ ሰሓቦችን ልታይ፣ ዓኢሻን፣ ሐፍሳን፣ ኡሙ ሰለማን፣ ዘይነብን፣ ሌሎችንም ሰሓቦች ረዲየላሁ ተዓላ አንሁም ሴት የሆኑ ሰሓቦችን እነሱን መመልከት ይገባታል። አንድች ሴት ዓኢሻ ረዲየላሁ ተዓላ ዐንሃ ኒዕመ ኒሳ ኒሳኡ ልአንሳር ለም የኩን የምነዑሁነ ልሐያ አን የተፈቀህነ ፊ ዲን ትል ነበር። መልካም የሆኑ ሴቶች፣ ሳሊሕ የሆኑ ሴቶች ማለት እኔ ካየሁት የአንሳር ሴቶች ናቸው ትል ነበር። ምክንያቱም ፈሐያ እፍረት ሐቅን አው ደግሞ ዕልምን ከመቅሰም ዕልምን ከመማር አይከለክላቸውም ትል ነበር ዓኢሻ ረዲየላሁ ተዓላ ዐንሃ። فنعم بيلو حديث عائشة رضي الله تعالى عنها رحم الله نساء المهاجرات الأول لما نزلت قوله تعالى وليضربن بخمرهن على جيوبهن شققن مروطهن فاعتجرن به አለች ዓኢሻ رضي الله تعالى عنها። فالله تبارك وتعالى ይዘንላቸው እነዛ ሴቶች ሙሃጅራት የሆኑ ሴቶች አላህ ተባረከ ወተዓላ ወልየድሪብነ ቢኹሙሪህነ የሚለውን ቁርአን አያ ሲያወርድ ነቢዩ ዓለይሂ ሰላቱ ወሰላም ላይ ፈሒጃባቸውን ይልቀቁት፣ ከላይ ሻሻቸውን ጨርቃቸውን ሙሉ የሆነውን አለባበስ ይልበሱ የሚለውን ቁርአን አያ ሲወርድ፣ አንገታቸውን ይሸፍኑ ምንንም ግልጽ አያድርጉ የሚለው ቁርአን አያ ሲወርድ ምን አለች? شققن مروطهن ልብሳቸውን ጨርቃቸውን ሰንጥቀውት فاعتجرن به ፈተሸፋፈኑበት ተሰተሩበት አለች ዓኢሻ ረዲየላሁ ተዓላ ዐንሃ። ፈነዓም የሴቶች ቀደምቶች እነዚህ ናቸው። የሴቶች ተምሳሌቶች እነዚህ ናቸው። በብዙ መልኩ ፈሳሊሕ የሆኑ ሴቶች አንሳር እንዲሁም ደግሞ ከሙሃጅራት የሆኑ ሴቶች ለእናንተ ተምሳሌት አሉላችሁ። እነሱን መምሰል እነሱን ፈመከተል። ሐፍሳ ቢንት ሲሪን ረሒመሃ አላሁ ተዓላ ይቺ ታላቅ ታቢዕያ ፈምን ተባለ? እሷ ተርጀማ ላይ ከቤቷ ወጥታ የምታውቀው 3 ቀን ብቻ ነው ተባለ። ከቤቷ ከ3 ቀን ውጪ ምንም ወጥታ አታውቅም ተባለ። አንድ የተወለደችበት ቀን ከቤቷ ወጣች። ሁለት ደግሞ ያገባች ቀን፣ ሶስት ደግሞ የሞተች ቀን ምንም ከቤቷ ወጥታ አታውቅም ተባለ። የሴቶች ተምሳሌት እነዚህ ናቸው። መውጣት መግባት፣ ሓጃ ያለ ሓጃ ያለ ዒልም አሳሳቢ ያልሆነ ሓጃ ከሌለ ከቤት አለመውጣት አላህ ተባረከ ወተዓላ ያዘዛችሁ በዚህ ነው። ቃለ ተባረከ ወተዓላ ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ፣ ቤታችሁ ላይ ቁጭ በሉ አለ አላህ ተባረከ ወተዓላ ለሴቶች። ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ፣ ፈጃሂልያ ላይ የነበረውን መገላለጥን አትገላለጡ አሉ ነቢዩ ዓለይሂ ሰላቱ ወሰላም ለሴቶች። ጃሂልያ ላይ የነበረውን መራቆት አትራቆቱ፣ አትገላለጡ፣ ቤታችሁ ተቀመጡ አላቸው አላሁ ተባረከ ወተዓላ። ፈነዓም አላህ ተባረከ ወተዓላ በብዙ ቦታ ቁርአን ላይ ወንዶችና ሴቶችን አጣምሮ ይጠቅሳል። ምክንያቱም ሴቶችም ቦታ ስላላቸው እስልምና ላይ ሸሪዓ ላይ እስልምና ነው ሐቃቸውን ያወጣላቸው። የሴቶች ጃሂልያ ላይ ሲጨቆኑ፣ ጃሂልያ ላይ ሲሰቃዩ፣ ጃሂልያ ላይ ሲታሰሩ፣ ጃሂልያ ላይ በህይወታቸው ሲቀበሩ ሲደፈኑ ቆይተው እስልምና መጥቶ ሐቃቸውን አወጣላቸው። ኢነል ሙስሊሚነ ወልሙስሊማት والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። الله تبارك وتعالى ወንዶችንም ሴቶችንም አጣምሮ ጠቀሰ በዚህ ቁርአን አያ ሴቶች ደረጃ ስላላቸው ቦታ ስላላቸው እስልምና ላይ አላህን ተባረከ ወተዓላ መፍራት፣ አላህን ተባረከ ወተዓላን ሙራቀባ ማድረግ፣ አንድች ሴት መስተካከሏ የቤት መስተካከል ነው። ስለዚህ ራሷን ለማስተካከል መጣሯ የባሏን ሐቅ ልታቅ፣ የቤተሰቦቿን ሐቅ ልታቅ፣ የጎረቤቶቿን ሐቅ ልታቅ፣ የወላጆቿን ሐቅ ልታቅ እስልምና ዋጅብ ያደረገባት ነገር ነው። አላህ ተባረከ ወተዓላ ሰምተው ከሚጠ